ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አዳራሹ በጥቁር አሜሪካውያን ጢም ብሏል። ጠጠር መጣያ እንኳን የለም። ጊዜው እንደ አውሮፓ አቆጣጠር 1962 ነው። ወቅቱ የጥቁሮች ሰብአዊ መብት ትግል የተጧጧፈበት ነበር። ሰውየው መሬት በሚያንቀጠቅጥና አጥንት በሚሰብር ድምፁ ከባድ ንግግር እያደረገ ነው። በመሃል የተሰበሰበውን ሰው እንዲህ ብሎ ጠየቀ። የቆዳ ቀለማችሁን አብዝታችሁ እንድትጠሉት ያስተማራችሁ ማን ነው? በከርዳዳ ፀጉራችሁ እንድታፍሩ ያስተማራችሁ ማን ነው? የአፍንጫችሁንና የከንፈራችሁን ቅርጽ እንድትጸየፉት ያስተማራችሁ ማን ነው? ከላይ እስከታች ፈጣሪ የሰጣችሁን ሰውነት እንድትጠሉት ያስተማራችሁ ማን ነው? የራሳችሁን ዘር ማየት እስኪቀፋችሁ ድረስ እርስ በእርስ እንድትጠላሉ ያደረጋችሁ ማን ነው? ተራ ጥቁር ሆኖ መሞትን አልመረጠም። ማሸርገድ እና ማጎብደድን አጥብቆ ይጠየፋል። ማሽቃበጥ፣ ማሽቋለጥ፣ መሽለጥለጥ አይችልበትም። ለነጭ የሚያሽቃብጡ ጥቁሮችን ነጭ አምላኪዎች፣ ቡችሎች፣ ተለጣፊዎች፣ አሸርጋጆችና የነጭ ሰልባጅ ለቃሚዎች እያለ ይሰድባቸዋል። ማልኮም ሊትል ይባላል። ሊትል የሚለውን የአያቱን ስም ግን አይወደውም። ለዚህ ምክንያቱ ደግሞ በባሪያ ንግድ ወቅት አሜሪካውያን ጥቁሮቹን ከአፍሪካ ካመጧቸው በኋላ አፍሪካዊ ስማቸውን አስጥለው የነጭ ስም ይሰጧቸው ስለነበረ ነው። ስለዚህ ስሙን ማልኮም ኤክስ አደረገው። ማልኮም ከሁሉም የጥቁር ሰብአዊ መብት ተሟጋቾች ይለያል። ቁጡ ነው፣ ኃይለኛ ነው። ንግግሮቹ አጥንት ይሰብራሉ። ጥሬ ሐቋን እንደወረደች ቁጭ ያደርጋታል። ግርማ ሞገስ ከልክ በላይ ተሰጥቶታል። የንግግር ጠበብት ነው። የሚያወራው ጠብ አይልም። አስተዳደጉ ግን ጥሩ አልነበረም። ገና በ6 ዓመቱ አባቱ በጥቁሮች ሰብአዊ መብት ዙሪያ ከሚሰሩ ድርጅቶች ጋር ግንኙነት አለው በሚል ተልካሻ ምክንያት በነጭ ወግ አጥባቂዎች በአደባባይ ተገደሉ። ቤታቸውንም አቃጠሉባቸው። እናቱ የነርቭ ታማሚ ስለነበረች ልጆቿን ማሳደግ አልቻለችም። እርሱን ጨምሮ ሌሎች ወንድምና እህቶቹ ያደጉት የሕፃናት ማደጎ ቤት ውስጥ ነው። ወንድምና እህቶቹ ሲራቡ ሱፐር ማርኬቶች እየሄደ ምግብ ሰርቆ ያበላቸው ነበር። ሊስትሮ ሆኖ ኑሮን ለማሸነፍ ሞከረ፣ አልቻለም። ቁማር አጫዋች ሆነ፣ እርሱም አልሰራም። ሰሃን ማጠብ ሳይቀር ሞክሯል። በዚህ ሁሉ መከራ ውስጥ ግን ሰቃይ ተማሪ ነበር። በአንድ ወቅት የስምንተኛ ክፍል ተማሪ እያለ ነጭ መምህሩ ስታድግ ምን መሆን ትፈልጋለህ ብሎ ጠየቀው። እርሱም ታትሮ ተምሮ ሕግን በማጥናት ጎበዝ ጠበቃ መሆን እንደሚፈልግ ነገረው። ይህ ነጭ መምህሩ ግን ደም በሚያፈላ ፈገግታ እያየው ከንቱ ህልም አታልም፣ እዚህች ሀገር ላይ ባሪያ በምንም ተአምር ጠበቃ መሆን አይችልም ብሎ መለሰለት። ከዚያን ቀን በኋላ ማልኮም ኤክስ ወደ ትምህርት ቤት ድርሽ አላለም። ሕይወት ገፍታ ገፍታ የለየለት ቦዘኔ ያደረገችው። መዝረፍ፣ መጠጣትና አደንዛዥ ዕፅ መጠቀምና መሸጥን ጀመረ። በመጨረሻም በ21 ዓመቱ ሲዘርፍ ተይዞ 10 ዓመት ተፈርዶበት ከርቸሌ ተወረወረ። ብዙ ሰዎች እስር ቤት ሲገቡ ቀልብ ይገዛሉ፣ ያነባሉ፣ ከራሳቸው ጋር ይታረቃሉ። እርሱም ማንበብ ጀመረ።
ነጮች ጥቁር አሜሪካውያን ላይ የሚፈጽሙት የተጠና በደልና መድሎ ተገለጠለት። የሀገሪቱን ኢኮኖሚና ፖለቲካ እንዴት ሙሉ በሙሉ እንደተቆጣጠሩት ተረዳ። ከነዚህ ሁሉ ዓመታት በኋላ ጥቁር አሁንም አሜሪካ ውስጥ ባሪያ፣ ሸቀጥና አውሬ ተደርጎ እንደሚሳል ገባው። እስር ቤት እየመጣ የሚጠይቀው ወንድሙ ስለ እስልምና የተለያዩ መጽሐፍትን ይሰጠው ጀመር። ኤልጃህ መሐመድ ስለመሰረተው Nation of Islam ስለሚባለው ድርጅትም አሳወቀው። ድርጅቱ ጥቁር ሙስሊሞች ተደራጅተው በነጮች የሚደርሱባቸውን ሁለንተናዊ በደል፣ ዘረኝነትና መድሎ እንዲቃወሙና ጥቁር ሙስሊሞች ማህበራዊ ፍትህን እንዲያገኙ የሚሰራ ነበር። ማልኮም ኤክስ እስልምናን ተቀበለ። ከ7 ዓመታት አስከፊ እስር በኋላ ሲወጣ ኤልጃህ መሐመድን አግኝቶት Nation of Islam ን ተቀላቀለ። ብዙም ሳይቆይ የድርጅቱ ቃል አቀባይ ሆነ። የንግግር ጥበብን እስከ ጥግ የተካነው ማልኮም ሲመጣ 500 ብቻ የነበሩት የድርጅቱ አባላት በ10 ዓመት ውስጥ ብቻ ወደ 75,000 አደገ። ዓለም አወቀችው። የተለያዩ የሬዲዮና የቴሌቪዥን ጣቢያዎች ላይ የቀረበ ጥቁሮችን ማንቃት፣ የተለያዩ የትግል መስመሮችን ማሳወቅና ነጮች በጥቁሮች ላይ የሚፈጽሙትን ስልታዊ መድሎ በአደባባይ ማጋለጡን ተያያዘው። ወግ አጥባቂ ከነበሩ ነጮች ጋር የጦፉ ክርክሮችን እያደረገ በአደባባይ መርታትና ማሸማቀቅ ሳይቀር ቻለ። ታዋቂዎቹ ሃርቫርድ እና ኦክስፎርድ ዩኒቨርሲቲዎች በክብር እየጋበዙት ብዙ ንግግሮችን የሚያደርግ ነበር። ችግር አንድ። የማልኮም ኤክስ ድፍረት እስከ ጥግ ድረስ ስለነበር ነጮቹ እንደ ጦር ይፈሩት ነበርና ያውሱት ጀመር። FBI ጥቁር መዝገብ ውስጥ አስገባው። የሚሄድበትን፣ የሚውልበትን፣ የሚጽፈውን ደብዳቤና በድብቅ የሚያወራውን ሳይቀር መከታተልና መሰለል ጀመሩ። ችግር ሁለት። የ Nation of Islam የፊት ገጽ ሆነ፣ ታወቀ። ሰዎች ያደንቁት ጀመር። አለቃው ኤልጃህ መሐመድ ስጋት ገባው። አለቃውን outshine አደረገ። ቀስ በቀስ መቃቃር መጣ። በወቅቱ የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ሲገደሉ ማልኮም ኤክስ አንድ ቃለ መጠይቅ ላይ ፕሬዝዳንቱ የሚገባቸውን ያገኙት ጥቁር ጠል ነበሩ ማለቱን ተከትሎ ከፍተኛ ውግዘት ደረሰበት። አለቃው ኤልጃህ መሐመድ ላልተወሰነ ጊዜ ንግግር እንዳያደርግ አገዱት። በመጨረሻም አለቃ ኤልጃህ መሐመድ ከእስልምና አስተምህሮትና ከድርጅታችን ሕግ የሚቃረን ተግባር ፈጽሟል። ድርጅታችን ውስጥ ያሉ ሴቶችን አማግጦ በድብቅ ልጆች ወልዷል። ከእንዲህ አይነት ድርጅት ጋር ከዚህ በኋላ መስራት አልፈልግም፣ ማንነቴንና ክብሬን ማጠልሸት አልሻም ብሎ በይፋ ድርጅቱን ለቀቀ። ከዚያም ወደ መካ ሐጅ ለማድረግ ሄደ። በነገራችን ላይ ማልኮም ኤክስ ጥቁሮች ከነጮች ጋር አብረው መኖር አለባቸው የሚለውን ሐሳብ አይቀበልም። የሚያምነው በመለያየት ነው። እንዴት እንደ አውሬና ዘገምተኛ ከሚቆጥሩን ሰዎች ጋር አብረን እንኖራለን? እሱ ብቻ ሳይሆን ኢኮኖሚው በነጮቹ ቁጥጥር ስር ነው። ፖለቲካውም እንደዛው። ሁሉም የነርሱ ነው። መፍትሄው ጥቁሮች ከነጮች ተለይተው የራሳቸውን ሀገር መመስረት አለባቸው። በነጮች የበላይነት ተጠፍራ የተያዘችው አሜሪካ ለጥቁሮች መቼም እድልን ልትሰጥ አትችልም። እኛ ጥቁሮች መብታችንን በጉልበትም ቢሆን ማስከበር አለብን። እኔ ግራህን ሲመቱህ ቀኝህን ስጥ በሚሉት አስተምህሮት አላምንም ይላል። ተከባብረን ታርቀን በሰላማዊ መንገድ ታግለን ለውጥ እናመጣለን ብለው የሚያስቡትን እንደነ ማርቲን ሉተር ኪንግ ያሉ የሰብአዊ መብት ተሟጋቾችን አካሄድ ፈጽሞ አይቀበልም። ቦቅቧቆች ይላቸዋል። ለማንኛውም መካ ለሐጅ በሄደበት ወቅት አንድ ነገር አየ። ጥቁር፣ ነጭ፣ ጠይም፣ አፍሪካዊ፣ ኤዥያዊ፣ አረብ ሳይባል ሁሉም ከተለያዩ የዓለም ጥጎች ተሰባስበው አንድ ቦታ ላይ ሐጅ ሲያደርጉ ተመለከተ። እስልምና ሁሉም የሰው ልጆች ካለምንም ልዩነት በወንድማዊ ፍቅር፣ በመከባበርና በመቻቻል የሚኖሩበት ሃይማኖት መሆኑን ተረዳ። ከዚያም በአዲስ መንፈስና አስተምህሮት ወደ አሜሪካ ተመልሶ ሁሉን አካታች የሆነ ትግልን መምራት ጀመረ።
ነገር ግን ተጣልቶ ከወጣበት የቀድሞ ድርጅቱ የተለያዩ ማስፈራሪያዎችና የግድያ ዛቻዎች ይደርሱበት ጀመር። አሳዛኝ ፍጻሜ። እንደ አውሮፓ አቆጣጠር በወርሃ የካቲት 1965 ላይ አንድ አዳራሽ ውስጥ እንደተለመደው ንግግር እያደረገ ነው። አራተኛ ልጁን የጸነሰችለት ባለቤቱና ሶስት ሴት ልጆቹ ከፊት ረድፍ ላይ ተቀምጠው የአባታቸውን ንግግር በተመስጦ እየሰሙ ነው። እሱም በመሃል ፈገግ እያለ ይመለከታቸዋል። ከዚያስ? ከዚያማ ሶስት ጥቁር ወጣቶች ወደ አዳራሽ ገቡ። ማልኮም ንግግር ወደሚያደርግበት መድረክ በፍጥነት መጡ። በፍጥነት የመጡት ግን ንግግሩን ሊሰሙ አሊያም አድናቆታቸውን ሊገልጹለት አልነበረም። በሚዘገንን ሁኔታ ሽጉጦቻቸውን አውጥተው ሰውነቱ ላይ 21 ጊዜ ተኮሱበት። አብዛኞቹ ጥይቶች ደረቱ ላይ አረፉ። ወደ ሆስፒታል ቢወስዱትም ሕይወቱ ግን መትረፍ አልቻለም። እጅግ የሚያናድድ ነገር፣ ገዳዮቹ ጥቁር ወጣቶች ተጣልቶ ከወጣበት Nation of Islam የመጡ ነበሩ። እንደሚታወቀው ማልኮም ኤክስ የአሜሪካ መንግስት በሕይወት እንዲቆይ አይፈልግም። ብዙ መረጃ አቀባዮች ለኤፍቢአይ ማልኮም በዚህ መልኩ እንደሚገደል ጥቆማቸውን አቀብለው ነበር። ኤፍቢአይ ግን ቁጭ ብሎ 21 ጥይት እስኪዘንብበት ድረስ ጠበቀ። ስለ እኔ ሞት ብዙ ሰዎች እንደሚጨነቁ እኔ አልጨነቅም። ረዥም ዕድሜ እንደማይኖረኝ አውቃለሁ። በእርግጥ አርጅቶ መሞትን አልመኝም። ሁሌም አእምሮ የሚነግረኝ አንድ ነገር አለ፣ የምሞተው ተገድዬ እንደሆነ ይል ነበር። ማልኮም ኤክስ የክፍለ ዘመኑ ከፍተኛ ተጽዕኖ ፈጣሪ፣ የጥቁሮች ሰብአዊ መብት ተሟጋች ነበር። ብዙዎቹን አስተምሯል። ብዙዎችን አንቅቷል። የትግል ችቦን ለኩሶ አልፏል። እንኳንም ተራ ሆኖ አልሞተ።